ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ስለ ቴስቶስትሮን ሆርሞን ጥቅም በተለይ ደግሞ ወንዶች ላይ ቴስቶስትሮን ከብዙ ነገሮች ጋር የተገናኘ ነው። በዚህ ዝግጅት ታዲያ ቴስቶስትሮንን ወይም ደግሞ የቴስቶስትሮን ሆርሞናችንን ለመጨመር ወይም ደግሞ በሚገባው መጠን ለማድረግ ምን አይነት ነገሮችን ማድረግ አለብን በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። የቴስቶስትሮን ሆርሞን በወንዶችም እንዲሁም ደግሞ በሴቶች ውስጥ ይገኛል። ነገር ግን በወንዶች ውስጥ የሚገኘው የቴስቶስትሮን ሆርሞን መጠን በጣም ከፍተኛ ነው። ይሄ የሚሆንበት ምክንያት ወንዶች የጡንቻ መጠናቸው ከፍ ማለት አለበት። እንዲሁም ደግሞ በሰውነታቸው ውስጥ የተለያየ ቦታ ላይ ጸጉር ይኖራል። እንዲሁም ደግሞ አጥንታቸው ጥንካሬ ከሴቶች አንጻር ስናየው ጠንከር ያለ እንዲሁም ደግሞ ወፈር ያለ ነው። ስለዚህ የቴስቶስትሮን ሆርሞን ብዙ ጥቅሞችን ይሰጣል። በተለይ ደግሞ ከ sexual desire ወይም ደግሞ ከፍትወት ፍላጎት ጋር ቴስቶስትሮን ሆርሞን ግንኙነት አለው። የዚህ የቴስቶስትሮን ሆርሞን መጠን በወንዶች ውስጥ ሲቀንስ ከሚታዩ ችግሮች መካከል የብልት አለመቆም ወይም ደግሞ ብልት ከቆመ በኋላ ለረጅም ጊዜ ወይም ደግሞ ለሚፈለገው ጊዜ አለመቆም መቻል፣ እንዲሁም ደግሞ የሴክስ ፍላጎት ወይም ደግሞ የፍትወት ፍላጎት ማጣት፣ እንዲሁም ደግሞ የጡንቻ መቀነስ፣ የፀጉር መሳሳትና መመለጥ እንዲሁም ደግሞ የፀጉር መነቀል ከቴስቶስትሮን ሆርሞን መቀነስ ጋር የሚገናኙ ናቸው። በተለይ ደግሞ ሰዎች ከ40 እድሜ በኋላ የቴስቶስትሮን ሆርሞን በደማቸው ውስጥ ወንዶች እየቀነሰ ይሄዳል። ይህም exercise ወይም ደግሞ የአመጋገብ ችግር እንዲሁም ደግሞ ሌሎች የጤና ችግሮች ጋር በተያያዘ የቴስቶስትሮን ሆርሞን መቀነስ ይታያል። ነገር ግን ይህንን የቴስቶስትሮን ሆርሞን መጠን እንዳይቀንስ ወይም ደግሞ የቅድም የጠራናቸውን የጤና ችግሮች እንዳይገጥሙን ለማድረግ ምን አይነት መንገዶችን መከተል እንችላለን? በዚህ ዝግጅት እንነጋገራለን። የቴስቶስትሮን ሆርሞንን መጠን ለመጨመር ከምናደርጋቸው ነገሮች አንዱ አመጋገባችንን ማስተካከል ነው። አመጋገባችን በተለይ ደግሞ የዚንክ እንዲሁም ደግሞ የቪታሚን ዲ እንዲሁም ደግሞ saturated fat የምንላቸው የ fat አይነቶችን መመገብ ይኖርብናል። በተለይ ደግሞ የቪታሚን ዲ በተለይ በሰውነታችን ውስጥ በጣም አስፈላጊ ነው። ከዚህ ከቴስቶስትሮን ሆርሞን መመንጨት ጋር ወይም ደግሞ መመረት ጋር ግንኙነት አለው። እንዲሁም ደግሞ ዚንክ በጣም ለቴስቶስትሮን መመረት አስፈላጊ ነው። በተለይ አካል ብቃት እንቅስቃሴ በጣም የሚያደርጉ አትሌቶች ወይም ደግሞ እንደዚህ ረጅም ሩጫ የሚሮጡ አትሌቶች በላብ አማካኝነት ይህንን ዚንክ የማጣት እድላቸው በጣም ሰፊ ነው። ስለዚህ በተለይ አትሌቶች ይህንን ተጠንቅቀው ማድረግ ይኖርባቸዋል። ምክንያቱም ቅድም ያልናቸው ችግሮች በተለይ የአካል ብቃት እንቅስቃሴ እያደረጉ ሰዎች ጡንቻ ማግኘት ወይም ደግሞ ጡንቻቸው መጨመር ካቃተው እንዲሁም ደግሞ የሴክስ ፍላጎት ወይም ደግሞ የፍትወት ፍላጎት አለመኖር ወይም ደግሞ መቀነስ እንዲሁም ደግሞ የሰውነት የተለያዩ ቦታዎች ላይ ያሉ የፀጉር መጠን መቀነስ፣ መሳሳት ከዚህ ጋር የሚገናኝ ስለሆነ በተለይ አትሌቶች ይህንን የዚንክ እንክብል መውሰድ ወይ ሊያስፈልግ ይችላል። እንዲሁም ደግሞ አመጋገባቸውን በማስተካከል በተለይ የዚንክ ይዘት ያላቸውን ምግቦች እንደ እንቁላል እንዲሁም ደግሞ እንደ mushroom አይነት፣ ቱና አይነት ምግቦችን በመመገብ የዚንክ መጠናቸውን በመጨመር የቴስቶስትሮን ሆርሞን መጠናቸውን መጨመር ይችላሉ። ሰውነታችን ውስጥ የቪታሚን ዲ እጥረት እንዳይከሰት ማድረግ እንችላለን። ይህንን ከ15 እስከ 20 ደቂቃ የሚቆይ የፀሐይ ብርሃን በማግኘት እንዲሁም ደግሞ በውስጣቸው የቪታሚን ዲ ይዘት ያላቸው ምግቦች በተለይ ደግሞ የወተትና የወተት ተዋጽኦ የሆኑ ምግቦችን በመመገብ ይህንን ችግር መቅረፍ ይቻላል። እንዲሁም የቴስቶስትሮን ሆርሞንን ከፍ ማድረግ እንችላለን። ሌላው ደግሞ የ saturated fat መጠን ነው። Fat የተለያየ saturated፣ unsaturated የምንላቸው የ fat አይነቶች አሉ። በተለይ saturated የምንላቸውን fat ኦች በአብዛኛው መውሰድ ለጤና ባይመከርም በቀን ውስጥ እስከ 20 ግራም መመገብ ይቻላል። እነዚህ fat ኦች ለቴስቶስትሮን መሰራት በጣም የበኩላቸውን ስለሚያደርጉ ከነዚህም fat ኦች መመገብ ያስፈልጋል ማለት ነው። ሌላው ደግሞ የአካል ብቃት እንቅስቃሴ ነው። በተለይ ደግሞ resistance training የምንላቸው እንደ ክብደት ማንሳት፣ እንደ push up፣ እንደ pull up አይነት የአካል ብቃት እንቅስቃሴዎች እንዲሁም ደግሞ squat የምንላቸው በተለይ ለታችኛው ለእግራችን ክፍል እንዲሁም ለወገባችን አካባቢ የምንሰራቸው የጡንቻ ማዳበሪያ የአካል ብቃት እንቅስቃሴ አይነቶች ከቴስቶስትሮን መዳበር ጋር ወይም ደግሞ መጨመር ጋር የተገናኙ ናቸው። ስለዚህ እንደዚህ አይነት ስፖርቶች ወይም የአካል ብቃት እንቅስቃሴዎች የቴስቶስትሮን መጠናችን እንዲጨምር በማድረግ ቅድም ያልናቸው ችግሮች ጤናችን ላይ እንዳይደርስ በማድረግ ከፍተኛውን ድርሻ ይዛሉ። ስለዚህ እነዚህን የአካል ብቃት እንቅስቃሴዎች ማድረግ ይቻላል። እንዲሁም ደግሞ ማናቸውንም የአካል ብቃት እንቅስቃሴዎች በማድረግ የቴስቶስትሮን መጠን እንዲጨምር ማድረግ እንችላለን። በተለይ ደግሞ ከ45 እስከ 1 ሰዓት የሚቆይ የአካል ብቃት እንቅስቃሴ የቴስቶስትሮን መጠንን በመጨመር ከፍተኛውን ድርሻ ይይዛል።
ሌላው ደግሞ ቴስቶስትሮን መጠናችንን ለመጨመር ከሚረዱን ነገሮች መካከል በቂ የሆነ እና ጥሩ የሆነ እንቅልፍ መተኛት ነው። በነገራችን ላይ እንቅልፍ ስንተኛ ሰውነታችን ያርፋል፣ እንዲሁም የነርቭ ስርዓታችን እንዲሁ ያርፋል። ሌሎች ከሰውነታችን ውስጥ በቀላሉ መወገድ የሚችሉ ወይም ደግሞ በ normal ኡ ጊዜ ወይም ደግሞ በቀን ሰዓት መወገድ የማይችሉ toxic የምንላቸው ወይም ደግሞ ለሰውነታችን ጎጂ የምንላቸው ኬሚካሎች በቀላሉ ከሰውነታችን እንዲወገዱ በማድረግ ከፍተኛውን ድርሻ ይዛል እንቅልፍ። እንቅልፍን በተለይ አንድ ወጣት ሰው ወይም ደግሞ እድሜው ለአቅመ አዳም የደረሰ ሰው እንቅልፍ ከ7 ሰዓት እስከ 8 ሰዓት በመተኛት አንደኛ የ cortisol ሆርሞን በሰውነት ውስጥ እንዳይጨምር ማድረግ ይቻላል። የ cortisol ሆርሞን ሲጨምር ይሄ የሰውነታችን ክብደት መጨመር እንዲሁም ደግሞ ከ stress ጋር የተያያዙ እንዲሁም ደግሞ የቴስቶስትሮን ሆርሞን መቀነስ ይኖራል። በተለይ የ cortisol መጠን ከ stress ጋር በተገናኘ ሲጨምር የቴስቶስትሮን ሆርሞን መቀነስ ስለሚኖር በቂ እንቅልፍ በማግኘት እንዲሁም ደግሞ quality የሆነ እንቅልፍ በማግኘት የቴስቶስትሮን ሆርሞንን መጠን መጨመር ይቻላል። እንዲሁም ቅድም የጠራናቸውን ችግሮች ማስወገድ እንችላለን። ሌላውና የመጨረሻው የቴስቶስትሮን ሆርሞን መጨመር የምንችልበት መንገድ የሰውነታችንን ክብደት መቆጣጠር ወይም ደግሞ ክብደታችንን መቀነስ ነው። በተለይ ደግሞ obese የምንላቸው ወይም ደግሞ የ body mass index ኣቸው ከ30 የሆነ body mass index ን በቀላሉ በመስራት ሰውነታችን ክብደት obese ነው ወይም ደግሞ ወፍረናል ወይም ደግሞ ጥሩ ነው ወይም ደግሞ underweight ነን የምንለውን በቀላሉ ማወቅ እንችላለን። እንደምናውቀው body mass index ለመስራት ክብደታችንን ለቁመታችን square ማካፈል ነው። ለምሳሌ አንድ ሰው ክብደቱ 70 ሊሆን ይችላል። ቁመቱ 2 ቢሆን 2 ጊዜ 2 4 ነው። 70ን ለአራት ማካፈል ነው። ስለዚህ የ body mass index ከ18.5 እስከ 25 ከሆነ ወይም ደግሞ እስከ 25.5 ከሆነ ጤናማ የምንለው የ body mass index ወይም ደግሞ ጤናማ የሰውነት ቁመና ላይ ይገኛል። ነገር ግን ከ18.5 በታች ከሆነ underweight ወይም ደግሞ ክብደቱን ማስተካከል ይጠበቅበታል። እንዲሁም ደግሞ ክብደቱ ከ30 በላይ ከሆነ obesity ወይም ደግሞ ውፍረት የምንለው ነው። ስለዚህ ውፍረት የ cortisol መጠን እንዲጨምር ያደርጋል። እንዲሁም ደግሞ የሰውነታችን muscle ወይም ደግሞ ጡንቻ እንዲቀንስ ያደርጋል። እንዲሁም የቴስቶስትሮን ሆርሞን እንዲቀንስ ያደርጋል። ስለዚህ ቅድም ያልናቸው የጤና ችግሮች የመከሰት እድላቸው በጣም ሰፊ ይሆንብናል ማለት ነው። ቴስቶስትሮን ሆርሞን በተለያየ መንገድ ሰዎች በተለይ ጡንቻቸው እንዲጨምር እንዲሁም ደግሞ የፍትወት ፍላጎታቸው እንዲጨምር በማለት የቴስቶስትሮን ሆርሞን የመወጋት ሁኔታ አለ። በተለይ በፈረንጆቹ ሀገር ይሄ የተለመደ ነው። ነገር ግን የራሱ የሆነ የጎንዮሽ ችግር አለው። የቴስቶስትሮን ሆርሞን መወጋት ሰውነታችን ወይም ደግሞ testis የምንለው የወንዶች የብልት ክፍል ቴስቶስትሮንን እንዳያመርት በማድረግ ቅድም ያልናቸውን የጤና ችግሮች በማስከተል ከፍተኛ የሆነ ችግር ሊያስከትል ይችላል። እንዲሁም ደግሞ ከውጪ የምንወስደው የቴስቶስትሮን መጠን ሰውነታችን ላይ ጫና እያደረገ ሲመጣ የቅድም ያልናቸውን ችግሮች መፍትሄ ከማግኘት ይልቅ ችግር በመጨመር ሌላ የጤና ችግሮችን የማስከተል እድሉ በጣም ሰፊ ነው። ስለዚህ የቴስቶስትሮን ሆርሞን በሐኪም ፍቃድ ወይም ደግሞ በሐኪም ትዕዛዝ ካልሆነ በስተቀር ለጤና መወጋት አስፈላጊ አይደለም። የቴስቶስትሮን ሆርሞንን በጤናማ ወይም ደግሞ ተፈጥሯዊ በሆነ መንገድ መጨመር ይቻላል። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን እንደዚህ ሲሰራላችሁ ቀጥታ ለመመልከት የደወል ምልክቷን ብትጫኑ ሌሎች ቪዲዮችን እንደዚሁ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።